የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ልክ በዚህ ሰዓት ዘውትር እሁድ ወደ እናንተ የሚደርሰው የኢትዮ ቴሌኮም ፕሮግራም ተጀመረ። ለ15 ደቂቃ ያክልም ወደ እናንተ የተለያዩ መሰናዶችን አዘጋጅተን ይዘን ቀርበናል። ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ ቴሌ መረጃን ነው። መረጃዎችን ሀብታሙ ገበየሁ ይነግረናል።
ኢትዮ ቴሌኮም የ CRBT አገልግሎትን በማሻሻልና ልዩ ልዩ አገልግሎቶችን በመጨመር ለደንበኞች አቀረበ። የ CRBT አገልግሎት ደንበኞች ጥሪ በሚያደርጉበት ወቅት ተጠሪው ደንበኛ ለጥሪዎች ምላሽ እስኪሰጥ ድረስ ከተለመደው የጥሪ ማቆያ ድምፅ ፈንታ ደዋዩ ሙዚቃን እያዳመጠ እንዲጠብቅ የሚያስችል አገልግሎት ነው። በኢትዮ ቴሌኮም ለአገልግሎት በቀረበው አዲሱ የ CRBT አገልግሎት መሰረት ደንበኞች በአንድ ጊዜ እስከ አምስት ያህል የሀገር ውስጥ ወይም የውጭ CRBT መርጠው መግዛት ይችላሉ። ከዚህም በተጨማሪ ደንበኞች የ CRBT አይነትን በፈለጉ ጊዜ መቀያየር የሚችሉ ሲሆን የተለያዩ CRBT ዎችን ለተለያዩ ሰዎች ወይም በተለያየ ሰዓት እያቀያየሩ መጠቀምና CRBT ዎችን ለሌላ የአገልግሎቱ ተጠቃሚ ወዳጅ በስጦታ ማበርከትም ይችላሉ። በዚህ የ CRBT አገልግሎት የቅድመም ሆነ የድህረ ክፍያ ደንበኞች መጠቀም የሚችሉ ሲሆን አገልግሎቱን ለማግኘት ደንበኞች የሚጠበቅባቸው ፊደል N ወደ 822 ነፃ የመልእክት መላክ ሲሆን ማረጋገጫ መልእክት ወዲያውኑ ይደርሳቸዋል። ደንበኞች ይህን አገልግሎት ለማግኘትና የሚፈልጉትን ሙዚቃ ወይም CRBT ለመምረጥ ወደ www.crbt.et ድረገጽ በመግባት ወይም በአጭር የጽሁፍ መልእክት TOP ብለው ወደ 822 በመላክ CRBT ዎችን የዝርዝር ማግኘት ይችላሉ። ለሀገር ውስጥ CRBT 5 ብር እንዲሁም ለዓለም አቀፍ CRBT 7 ብር የአንድ ጊዜ ክፍያ ደንበኞች መክፈል የሚጠበቅባቸው ሲሆን ወደ 822 ለሚደረግ ማንኛውም አጭር የጽሁፍ መልእክት ከክፍያ ነፃ ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና የተጠሪ ተቋማት ሰራተኞችና የአመራር አባላት ግምገማዊ ስልጠና አካሄዱ። በክቡር ዶክተር ደብረጽዮን ገብረ ሚካኤል በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ሰብሳቢነት በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና በተጠሪ ተቋማቱ ማለትም የኢትዮ ቴሌኮምና የኢትዮጵያ ፖስታ አገልግሎት ድርጅት ሰራተኞችና የአመራር አባላት ተሳታፊነት ለአራተኛ ጊዜ በእድገትና ትራንስፎርሜሽን እቅዱ ላይ ያተኮረ ግምገማዊ ስልጠና ተካሂዷል። በግምገማዊ ስልጠናው የተተኮረባቸው አጀንዳዎች የለውጥ ሰራዊት ግንባታ፣ የ2007 ዓ.ም አጠቃላይ የስራ አፈጻጸም፣ የአንደኛው የእድገትና ትራንስፎርሜሽን እቅድ አፈጻጸም፣ የሁለተኛው የእድገትና ትራንስፎርሜሽን እቅድና የ2008 በጀት ዓመት እቅድ ናቸው። የውይይቱ ተሳታፊዎችም በየአጀንዳው የነበሯቸውን ጥያቄዎችና አስተያየቶች ያቀረቡ ሲሆን የተያዘውን እቅድ ግብ ለመምታት በሚደረገው ርብርብ ላይ በንቃት ለመሳተፍ ያላቸውን ቁርጠኝነት ገልጸዋል።
ይህ ቦታ የኢትዮ ቴሌኮም ብሔራዊ የኔትወርክ መቆጣጠሪያ ማዕከል ወይንም ደግሞ National Network Operation Center NOC በተባለው ቦታ ነው ማለት ነው ፕሮግራሞችን እያስተዋወቅናችሁ የምንገኘው። በዚህም ቦታ ከሚከናወኑ ተግባራት መካከል አጠቃላይ የኢትዮ ቴሌኮም ኔትወርኮችን ደህንነት በሳምንት ለ7 ቀን በቀን ለ24 ሰዓት ቁጥጥር ይደረጋል። ከዚህም በተጨማሪ ደግሞ ማናቸውም ከመስክ ከሰራተኞች ለሚመጡ ጥያቄዎች የሁለተኛ ደረጃና የኤክስፐርት ደረጃ ድጋፍ ይሰጣል። ሌላው ደግሞ በዚህ ክፍል ውስጥ ከሚከናወኑ ተግባራት መካከል አንዱ የሆነው ተከታታይነት ያለው ጥናት በማድረግ የኔትወርክን ጥራት ማሳደግና ማሻሻል፣ መፍትሄ ማፈላለግና መተግበር ተጠቃሽ ናቸው የሚሉት ፕሮግራሞች በዚህ ክፍል ይካሄዳሉ ማለት ነው። በሌላ ጊዜ ስለዚህ ክፍል ሰፋ ያለ መረጃ ይዘንላችሁ እንቀርባለን። አሁን ግን ቴሌኮም በእድገት ጎዳና የተሰኘውን ፕሮግራማችን አብረን ቃኝተን እንመለሳለን።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ኢትዮ ቴሌኮም በመላ ሀገሪቱ ከሚያከናውናቸው የማስፋፊያ ስራ የሰሜን ሰርክል መቀለና አካባቢው ባለፈው ሳምንት ክፍል 1 ፕሮግራማችን ላይ ተመልክተናል። ዛሬ ደግሞ ቀጣዩ ክፍል ይዘንላችሁ ቀርበናል።
የሕዝብ አለኝታ።
በመቀለና አካባቢው ማለትም በሰሜን ሰርክል ስር በተሰራ የማስፋፊያ ስራ ከአሁን ቀደም የነበረው የኔትወርክ ችግር አሁን ላይ መፍታት እየተቻለ ነው። አንደኛው የ core network ስራ ሲሆን ሌላው ደግሞ ነባሩን በዘመናዊ ቴክኖሎጂ ማደስ ወይም swap እንዲሁም አዳዲስ የግንባታ ስራዎች ማከናወንን ያካትታል። ማስፋፊያው
GTP ም አንጻር ኢትዮ ቴሌኮም መድረስ የነበረበት እንደ target ያስቀመጠው ነበር። ከዚህ አንጻር ያው በ North Circle የራሱ ድርሻ ይኖረዋል። አንዱ ይሄ የህብረተሰቡ coverage ያልነበረባቸው አካባቢዎች coverage እንዲያገኙ ያደርጋል። ሁለተኛ ደግሞ የጥራትም ይጨምራል። በሶስተኛ ደረጃ ቴክኖሎጂው ከዚህ በፊት የ data specially ተጠቃሚዎች ያገኙት የነበረው speed አሁን በተሻለ በ 3G ቴክኖሎጂ በተሻለ እና ዘመናዊ በሆነ የ broadband ተጠቃሚ ያደርጋቸዋል።
ዓብዪ ፀገም ነይሩ። ስማ ወሪድካ ህንደይ ቦታ እናኸድካ እዩ።
ትልቅ ችግር ነበር። እናቶች ሲወልዱ ሰው ተፈልጎ እየተላከ ነበር ከባለሙያዎቹ ጋር የምንገናኘው። አሁን ባለህበት ሆነህ መደወል ነው። እነሱም ወዲያውኑ ይመጣሉ።
ሎም ፅቡቅ ኢለና።
ቅድሚ ሕዚ ብጣዕሚ ኢና ንችገር ነይርና።
ከዚህ በፊት በጣም እንቸገር ነበር። የሞባይል ስልክም ሆነ የኢንተርኔት አገልግሎት እንደፈለግን መጠቀም ያስቸግረን ነበር። አሁን ግን የፈለግነውን ነገር መጠቀም ችለናል። ይህ ደግሞ ደስ ይላል።
ካብ ናይ ቀደም ይሓይሽ እዩ። ዝቐረ ነገር ግን
ኔትወርኩ ድሮ ከነበረው የተሻለ ነው። 3G ፍጥነት አለው። የፈለግከውን ቶሎ የማግኘት እድሉ ሰፊ ነው። ጊዜም ይቆጥባል።
ግዜ ይቁጥብ እዩ።
እና አጠቃላይ የነበረ system በጣም አስቸጋሪ ነበረ። አንዳንዴ ሞባይል ራሱ መጠቀም ትርጉም ራሱ ምን እንደሆነ እና ብዙ ጊዜ ያው 994 ላይ ስትደውይ system ኡ እስኪስተካከል ድረስ ነው ምናምን ይሉ ነበረ። አሁን ሳየው ግን በጣም ጥሩ ነው ያለው።
በዚህም በመቀለና አካባቢው ሁለተኛ ትውልድ ወይም 2G የነበረውን ወደ 3G ወይም ሶስተኛ ትውልድ ማሳደግ ተችሏል።
እና 3G ኔትወርክ ካመጣልን አንዱ ከፍተኛ ጥቅም ኢንተርኔትም፣ ለምሳሌ የ 3G ኢንተርኔት በሞባይል እንጠቀማለን። እጅግ በጣም ፈጣን ነው እና መረጃ በቀላሉ እንድንቀያየር፣ ስራችን ደግሞ ፈጣን በሆነ አኳኋን እንድንሰራ በጣም ረድቶናል።
ቴክኖሎጂው ዘመናዊ ሲሆን በመጠን፣ በስፋት እንዲሁም በሽፋን ከፍተኛ ለውጥ እያመጣ ይገኛል። ሙሉ ለሙሉ ስራው የተሳካ ለማድረግም 340 የሚሆኑ የጥቃቅንና አነስተኛ ማህበራት ተሳታፊ ሆነዋል። ክልሉ ከማደራጀት እስከ ማብቃት ከፍተኛ ጥረት በማድረጉ ስራው የመጨረሻው ምዕራፍ ላይ ማድረስ ተችሏል።
መሬት በማመቻቸት በየደረጃው ያሉ የመስተዳድር አካላት ከፍተኛ አስተዋጽኦ ነበረው። መጀመሪያ ስንጀምር በክልሉ ምክትል ፕሬዚደንቱ ግልጽ የሆነ direction ወይም አቅጣጫ ሰጡ። በዚህ መሰረት ከላይ እስከታች የነበረው ትብብር ደግሞ በጣም ከፍተኛ ነበር።
ያነጋገርናቸው የአካባቢው ነዋሪዎችም የማስፋፊያው ስራ በመከናወኑ በዕለት ተዕለት እንቅስቃሴያቸው ላይ ከፍተኛ ለውጥ እያመጣ ስለመሆኑ ይናገራሉ።
የሀገሪቷ ትልቅ ውጤት ነው። እድገታችን የሚያሳይ ነው። የእድገታችን አንዱ ምልክት ነው የቴክኖሎጂ ተጠቃሚ መሆናችን። ይህ ኢትዮ ቴሌኮምና መንግስታችን በጣም ነው የምናመሰግነው። እነዚህ አይነት መሰረተ ልማቶችን በትልቅ ሁኔታ እንዲስፋፉልን እየሰፉም ነው፣ እንዲስፋፉልንም ነው ፍላጎታችን፣ ምኞታችን እና በፍላጎታችን መሰረት መንግስት ተገቢ ምላሽ እየሰጠን እንደሆነ ነው የምገልጸው።
በድምጽ ሆነ በጽሁፍ የሚከናወኑ የመረጃ ልውውጦች በሚፈለገው ጥራትና ፍጥነት ሲሆኑ ተጠቃሚዎች ላይ ከፍተኛ እርካታን ይፈጥራሉ።
ተመልካቾቻችን፣ የኢትዮ ቴሌኮም አገልግሎት በሀገራችን ለመጀመሪያ ጊዜ የጀመረው የዛሬ 121 ዓመት ነበር። ዛሬ ደግሞ ኢትዮ ቴሌኮም በተለያዩ ዘመኑ ባፈራቸው ቴክኖሎጂዎች አማካኝነት በመጠቀም በመላ ሀገሪቱ አገልግሎቱን እየሰጠ ይገኛል። በዚሁ የምናልፈው ደግሞ ድሮና ዘንድሮ የተሰኘውን ፕሮግራም ነው።
የቴሌኮሙኒኬሽን አገልግሎት ወደ ኢትዮጵያ የገባው ከ121 ዓመታት በፊት በዳግማዊ አጼ ምኒልክ ዘመነ መንግስት እንደነበር የታሪክ መዛግብት ያስረዳሉ። በ19ኛው ምዕተ ዓመት ማብቂያ አካባቢ ኢትዮጵያ ከቀረው ዓለም ጋር ግንኙነት ለመፍጠር የተነሳችበት ወቅት ነበር። በመሆኑም ዳግማዊ አጼ ምኒልክ በወቅቱ በዓለም ደረጃም ገና አዲስ ግኝት የነበረውን የቴሌኮሙኒኬሽን ቴክኖሎጂ በአሌክሳንደር ግራም ቤል በተፈለሰፈ በ17ኛው ዓመት ወደ ኢትዮጵያ አስገቡ። በዚህም ኢትዮጵያ ከቀደምት የቴክኖሎጂው ተጠቃሚ ሀገራት መካከል አንዷ ለመሆን ችላለች። በኢትዮጵያ የመጀመሪያው የስልክ አገልግሎት የተጀመረው በዳግማዊ አጼ ምኒልክ ቤተ መንግስት ግቢ ውስጥ ነበር። በወቅቱ ስለ ስልክ ዝርጋታም ሆነ አጠቃቀም የሚያውቅ በሀገሪቱ ባለመኖሩ የስልክ መስመር ዝርጋታው የተከናወነው የአጼ ምኒልክ የቴክኒክ ስራ ኃላፊ በነበረው ፈረንሳዊው ስቴቨኒን ነበር። መስመሩ ደግሞ እንቁላል ቤት ይባል ከነበረው የቤተ መንግስቱ ሰገነት እልፍኝ እስከ ምድር ቤቱ ዕቃ ግምጃ ቤት ነበር የተዘረጋው። አዲስ አበባን ከሐረር የሚያገናኝ የቴሌፎን ስራ በ1886 ዓ.ም ተጀመረ። ጠቅላላ ርዝመቱ 477 ኪሎ ሜትር የሆነው ይህ የቴሌፎን መስመር ስራ ለ3 ዓመታት ተካሂዶ በ1889 ተጠናቀቀ። ጅቡቲን ከአዲስ አበባ የሚያገናኝ የባቡር ሐዲድ መስመር የመዘርጋት ስራ ትኩረት ተሰጥቶት ስለነበር ከዚሁ መስመር ጎን አንድ የቴሌፎን መስመር እንዲዘረጋ ተወሰነ። የኢትዮጵያና የፈረንሳይ የምድር ባቡር ኩባንያ የሚል ስያሜ የተሰጠው ድርጅት ለኩባንያው አገልግሎት የሚውል የቴሌፎን መስመር እንዲዘረጋ በተደረሰው ስምምነት ይህ የቴሌፎን መስመር ኩባንያውና ለመንግስት ስራዎች እንዲያገለግል ተደረገ። ከጅቡቲ ድሬዳዋ ያለው የባቡርና የቴሌግራፍ መስመር ዝርጋታ በ1890 ተጀምሮ በ1898 ሲጠናቀቅ፣ ድሬዳዋን ከአዲስ አበባ የሚያገናኘው መስመር ደግሞ በ1899 ተጀምሮ በ1907 ተጠናቀቀ።
የኢትዮ ቴሌኮም ፕሮግራም አሁንም እንደቀጠለ ነው። አሁን ደግሞ በቀጥታ የምንሸጋገረው ቴሌና ቴክኖሎጂ የተሰኘው ፕሮግራማችን ነው። በዚህም ዝግጅታችን የተለያዩ የቴክኖሎጂ ውጤቶችን የምንዳስስበት ፕሮግራም ነው።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በያገሩ በየቀዬው በየአድባሩ።
ባሳለፍነው ሳምንት ፕሮግራማችን በ desktop ምንነት ላይ ያተኮረ ግኝት ማቅረባችን የሚታወስ ነው። እነሆ ዛሬ ደግሞ ስለ desktop ኮምፒውተር button ኦችና port ኦች ጥቂት እንላለን። ይህ የምታዩት desktop ኮምፒውተር ሲሆን በኮምፒውተር case ኡ ፊትና ኋላ ላይ የተለያዩ ኮምፒውተሩን ለመጠቀም የምንጫናቸው button ኦችና ኬብሎችን የምንሰካካባቸው ቀዳዳዎች ወይም port ኦች አሉት። አሁን በአብዛኞቹ desktop ኮምፒውተሮች ላይ የምታገኟቸውንና በብዛት የተለመዱትን button ኦችና port ኦችን እናያለን። በ case ኡ ፊት ለፊት ካሉት እንጀምር። አብዛኞቹ desktop ኮምፒውተሮች ከፊት ለፊታቸው ኮምፒውተሩን ማብሪያና ማጥፊያ power button አላቸው። ይሁን እንጂ ሁሉን ባንድ የያዙ ኮምፒውተሮች ማብሪያና ማጥፊያ power button የሚገኘው ከ screen ኣቸው ጀርባ ነው። ኮምፒውተራችሁ ሲዲ ወይም ዲቪዲ መቀበያ optical disc drive ሊኖረው ይችላል። CD-ROM ወይም DVD-ROM drive በመባልም ይታወቃል። ይህ አይነቱ ኮምፒውተር ሲዲ ወይም ዲቪዲ የምታስገቡበት ንጣፍ tray ወይንም ቀዳዳ slot አለው። ባዶ ሲዲ ወይንም ዲቪዲ ካላችሁ ከኮምፒውተሩ መረጃ ልትገለብጡባቸው ወይንም ላያቸው ላይ ልትጽፉባቸው ትችላላችሁ። ኮምፒውተራችሁ ከፊት ለፊቱ ድምፅን ወደ ድምፅ ማጉያ ወይንም speaker ለመውሰድ ወይንም በ headphone ለማዳመጥ የሚያግዙ audio port ኦችና የተለያዩ ምስሎችን ለመመልከት የሚያግዙ USB port ኦች ሊኖሩት ይችላሉ። እነኚህ port ኦች ስልካችሁን፣ headphone ኣችሁን ወይንም USB flash drive ኣችሁን ከኮምፒውተሩ ጋር በቀላሉ እንድታገናኙ ያስችሏችኋል። Audio ና USB port ኦችን ከኮምፒውተሩ ጀርባም ልታገኟቸው ትችላላችሁ። አብዛኛውን ጊዜ የምትፈልጉትን ኬብል ሁሉ ከኮምፒውተሩ ጋር ለማገናኘት የሚያስችላችሁ ብዙ USB port ኦችን ታገኛላችሁ። የኃይል መቀበያ power socket የሚገኘው ከኮምፒውተሩ ጀርባ ሲሆን power card ኡን ከኮምፒውተሩ የሚያገናኙበት ቦታ ነው። የኮምፒውተራችሁን monitor port የምትጠቀሙበት monitor ኡን ከኮምፒውተሩ ለማገናኘት ነው። የተለያዩ የ monitor port አይነቶች አሉ። ይህ ኮምፒውተር VGA port ነው ያለው። የእናንተ ኮምፒውተር ደግሞ እንደ DVI ወይንም HDMI ያሉ port ኦች ሊኖሩት ይችላሉ። ማስፋፊያ ካርዶችን በመጠቀም ኮምፒውተራችሁን ወቅታዊ እንድታደርጉ የሚያግዟችሁ ካርድ ተቀባይ ኮምፒውተር ክፍሎች expansion slots በመባል ይታወቃሉ። ለምሳሌ የግራፊክስ ካርዶችን ወደ ማስፋፊያ ስልቶች በማስገባት ኮምፒውተራችሁ በተሻለ ደረጃ game ኦችን እንዲያጫውት ማድረግ ትችላላችሁ። አብዛኞቹ ኮምፒውተሮች mouse ና keyboard ን ለማገናኘት የ PS2 port ኦችን ይጠቀማሉ። የ mouse port ኡ ቀለም ብዙውን ጊዜ አረንጓዴ ሲሆን የ keyboard ኡ ደግሞ ወይን ጠጅ ነው። ይሁን እንጂ USB mouse ና keyboard ካሏችሁ እነኝህም port ኦች መጠቀም አያስፈልጋችሁም። አንዳንድ ኮምፒውተሮች እንደ ፕሪንተር ካሉ ማተሚያ ማሽኖች ጋር የሚያገናኛቸው serial እና parallel የተባሉ port ኦች አሏቸው። ይሁን እንጂ ዛሬ ላይ አብዛኞቹ ኮምፒውተሮች የሚጠቀሙበት USB device ኦችን ነው። እስካሁን ያያችኋቸው desktop ኮምፒውተር ላይ የምታገኟቸው ዋና ዋና የ button ና የ port አይነቶች ናቸው። ኮምፒውተራችሁ እነዚህን port ኦች የያዘው አሁን ካያችኋቸው በተለዩ ቦታዎች ሊሆኑ ይችላሉ። የተለዩ የ port አይነቶችም ሊኖሩት ይችላል። ይሁን እንጂ የተጠቀሱት መሰረታዊ ክፍሎች ሁሉ ይኖሩታል።
ተመልካቾቻችን ለ15 ደቂቃ ያክል ወደ እናንተ ሲደርስ የነበረው የኢትዮ ቴሌኮም ፕሮግራም እነሆ ተጠናቀቀ። ፕሮግራሙን በማስተዋወቅ አብሬያችሁ የነበርሁት ራሄል ሙላት ነበርሁኝ። ሳምንት በሌላ ዝግጅት እስከምንገናኝ ቸር እንሰንብት።